እነንትና እንደዚህ ብለዋል ስለ ታምረ ማርያም፣ እነንትና እነሱ የቀረሹትን ቀረሹ። ስለዚህ ተአምረ ማርያም ስታነብ ድንግል ማርያም እመ አምላክ ወላዲተ አምላክ ናት፣ ሰማይ ምድር የማይወሰነውን የወሰነች ናት።
አንተ ጸረ ወንጌል ከሆንክ ቁጭ አድርግ። ታምረ ማርያም ማንበባችን ታምረ ማርያም ኢየሱስ ክርስቶስን እንደሚገልጠው ኢየሱስ ጌታ ነው የሚሉ ሰዎች አይገልጡትም።
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
ትልቁ የገድል መጽሐፍ መጽሐፍ ቅዱስ ነው። አንድ ተአምርም ቢባል መጽሐፍ ቅዱስ የብዙ ተአምር መጽሐፍ ነው። መጽሐፍ ቅዱስ ላይ በጣም የሚገርሙ ተአምራት ተጽፏል፣ ለማመን የሚቸግሩ። ገና ኦሪት ዘፍጥረትን ስትገልጥ እባብ ከሔዋን ጋር ሲያወራ ነው የምታገኘው። መጽሐፍ ቅዱስ ማለት እባብ ያወራበት መጽሐፍ። ስለዚህ እባብ አወራ የሚል መጽሐፍ እያመንክ አቡነ አረጋዊን እባብ ተጠምጥሞ ወደ ተራራ ወጣቸው ሲባል ከተቃወምክ አንተ አታምንም ማለት ነው።
ይሄ የእመቤታችን ነገር በጣም የሚያስገርም ነው። ትንሽ የሆነች ትንሽ ማሰብ ልክ ስትጀምሩ ነው የሆነ ውስድ ነገር የምትደረጉት በጣም ማለት ነው። መብራንን ከፍጡራን በላይ ከፈጣሪ በታች ምናምን የሚለውን ነገር ሰው ሲቃወም፣ ፕሮቴስታንት ወንድሞቻችን ሲቃወሙ ሳይ በጣም የሚያሳዝን ነው እና
ቅድስት ድንግል ማርያም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ጸጋ የተጠበቀች ናት የሚለው የአንዱ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው።
በአብይ ጾም ወቅት እነዚህ ድርጊቶች ላይ የምትሳተፉ አካላት እባካችሁ ከዚህ ድርጊታችሁ ተቆጠቡ።
ሰላም ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም አዳዲስና አነጋጋሪ የሆኑ ሰሞነኛ ቪዲዮችን የምንከታተል ይሆናል። እናንተም እንግዲህ ቪዲዮችን ከማየታችሁ በፊት like በማድረግ ጀምሩ። እንዲሁም ደግሞ ይህንን ቻናል ለምንድን ነው ግን subscribe የማታደርጉት?
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
Subscribe በማድረግ እንጀምር። ቀጥታ ወደ ቪዲዮዎቹ የምናልፍ ይሆናል።
ሁዳዴ ሲሆን 2 ወር ሙሉ የምንጾመው ለምንድን ነው እንዴ? አልበዛም?
አዳም በመብል ያመጣውን ሞት ለማፍለሱ። ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለውድድር ቀርቦልን መብልን መምረጣችን ጾምን መሻር ማለት እንደሱ ነው። ስለዚህ
የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ
ነው። የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ
አንተ የኔን ፍቅር ካፈረስክ ያንተን አካል በሞት
እኔም አፈርሰዋለሁና አፈለሰው። መሬት ነበር እንደ መሬት ፍለስ አሉ። አፈለሰው ማለት ነው። ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈለሰ ነው። እግዚአብሔርን ከምንጣላባቸው አንዱ ጾምን መሻል ነው። መጾም ደግሞ እግዚአብሔርን የማክበር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አሁን ጌታችን የጾመው ስንት ቀን ነው? 40 ቀን ነው። 40ን ተመልከቱ። ስታካፍሉት ለአምስት ስታካፍሉት ምን ደርሷል? ስምንት ስምንት። ስምንቱን ቀን ለውሃ ጠበይ፣ ስምንቱን ቀን ለመሬት ጠበይ፣ ስምንቱን ቀን ለነፍስ ጠበይ፣ ስምንት ስምንት ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙታል አባቶቻችን። ለአራቱ በዓላት 10 10፣ 10 ፍጹም ነው፣ 10 ፍጹም ነው። 40 ቀን የጾሞ 10 10ሯን ቀን ካሳ ለማድረግ ነው። አላችሁን? እግዚአብሔር ከሁላችሁ ጋር ይሁን።
በዶንኪ ቲዩብ ዝነኛ የሆነችዋ የታወቀችዋን ሀረገወይንን ነው የተመለከትነው። ሰሞኑን ስለ ተአምረ ማርያምና እንዲሁም ስለ ገድላትና ተአምራት ላይ ለሚነሱት ጥያቄዎች መጋቢ ሐዲስ እሸቱ አለማየሁ ምላሽ ሰጥተዋል። እንዲሁም መምህር ምትኩ አበራ ቀጥለው ያስተምሩናል። ወደ ቪዲዮቹ እንለፍ።
ታምረ ማርያምን የሚያነብ ኦርቶዶክሳዊ እነንትና እንደዚህ ብለዋል ስለ ታምረ ማርያም፣ እነንትና እነሱ የቀረሹትን ቀረሹ። ስለዚህ ተአምረ ማርያም ስታነብ ድንግል ማርያም እመ አምላክ ወላዲተ አምላክ ናት፣ ሰማይ ምድር የማይወሰነውን የወሰነች ናት፣ በሰውና በእግዚአብሔር መካከል ድልድይ ናት ብለህ እመን። እንትና ምን አለ፣ እንትና ምን አወራ፣ መረጃ የሰበሰቡ ወረሰይክዎ ከመ እደው እንዳለ ቅዱስ ጳውሎስ ይሄንን ለአንድ 20 ዓመትና 25 ዓመት ጎረምሳ ወጣት የወጣቱን የቅዱስ ጊዮርጊስ ቆራጥነት ማስተማር ምንድን ወንጀሉ?
አንተ ጸረ ወንጌል ከሆንክ ቁጭ አድርግ። ታምረ ማርያም ማንበባችን ታምረ ማርያም ኢየሱስ ክርስቶስን እንደሚገልጠው ኢየሱስ ጌታ ነው የሚሉ ሰዎች አይገልጡትም፣ በደንብ አይገልጡትም። እንዴት አድርጎ እንደሚገልጠው ተመልከቱ።
ክርስቶስን። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ ይላል። ይህ አረፍተ ነገር እውነት ነው ሐሰት ነው?
በቀጣይ ደግሞ ዲያቆን ሄኖክ ኃይሌ ስለ ገድላትና ታምራት ከዚህ ቀደም ካስተማረው ትምህርት ላይ የሚከተለውን አብረን እንከታተል።
ስለዚህ ትልቁ የገድል መጽሐፍ መጽሐፍ ቅዱስ ነው። አንድ ተአምርም ቢባል መጽሐፍ ቅዱስ የብዙ ተአምር መጽሐፍ ነው። መጽሐፍ ቅዱስ ላይ በጣም የሚገርሙ ተአምራት ተጽፏል፣ ለማመን የሚቸግሩ። ገና ኦሪት ዘፍጥረትን ስትገልጥ እባብ ከሔዋን ጋር ሲያወራ ነው የምታገኘው። መጽሐፍ ቅዱስ ማለት እባብ ያወራበት መጽሐፍ። ስለዚህ እባብ አወራ የሚል መጽሐፍ እያመንክ አቡነ አረጋዊን እባብ ተጠምጥሞ ወደ ተራራ ወጣቸው ሲባል ከተቃወምክ አንተ አታምንም ማለት ነው። ገብቷችኋል? መጽሐፍ ቅዱስ ላይ ቁራ ሰው ሲመግብ ተጽፏል። ኤልያስን ቁራ ምግብ እያመጣ ይመግበው ነበር። አህያ ነቢዩ በለዓምን ስትመክር ተጽፏል። አህያ ሲናገር የተጻፈበት መጽሐፍ። ስለዚህ ገና ለገና ድርሳን ላይ ገድል ላይ ተጻፈ ስለተባለ ውሸት ነው ሐሰት ነው ማለት አይቻልም። ምክንያቱም እግዚአብሔር መጽሐፍ ቅዱስ ተጽፎ ሲያልቅ ስራ አላቆመም።
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
የኦርቶዶክስ ተዋሕዶ ቤተክርስቲያን ገድልና ድርሳናትን እያነበቡ ይሄ እንዲህ ይላል፣ ይሄ እንዲህ ይላል የሚል ሀሳብ እያመጡ ኦርቶዶክሱ ምዕመን ደግሞ ልዩነታችን በገድልና በድርሳን የመሰለው ስላጋጠመኝ ነው። ልዩነቱ መጽሐፍ ቅዱስ ላይ ነው። ልዩነቱ ኢየሱስ ላይ ነው እንጂ ድንግል ማርያም ጋርም አይደለም። ገና ከባለቤቱ ጋር ነው። ብዙ ሰው ግን ያንን አያውቅም። ዝም ብሎ በተቀደደለት ቦይ የሚሄድ ትውልድም ስላለ ደግሞ ለማስተዋልና ለማንበብም ትውልዱ ጊዜ ስለሌለው አጫጭር ነገሮች፣ title ኦች ቲክቶክ ላይ 1 ሰከንድ 2 ሰከንድ እሱ ስለሆነ ትምህርት አድርገህ የወሰድከው ለአንዳንድ ሰው ከባድ ነው።
ብዙ ሰው ገድላት ላይ ድርሳናት ላይ አስተያየት የሚሰማው በገድላትና ድርሳናት ከማያምኑ ሰዎች ነው። ለምሳሌ ልጠይቅህ፣ አንድ ልጅ በመወለዱ ከማይስማማ ሰው ጋር ስላስተዳደጉ ታወራለህ? እስቲ እንዴት ይደግ ትላለህ? መወለዱ አናዶታል። አዋልድ መጽሐፍት የሚባሉ አያስፈልጉም የሚል ሰው ጋር ስለ ይዘታቸው discuss ልናደርግ አንችልም። ምንም ቢሉ ልክ አይደሉም ለዚህ ሰውዬ። ስለዚህ ማክበር አለባቸው የራሳችሁን ሃይማኖት። መጽሐፍ ቅዱስ ላይ ባሉ ፍጥጥ ብለው በተጻፉ እውነታዎች የማይሰሙን ሰዎችን ገድል ላይ ባለ ሊሰሙን አንጠብቅም። ነገራችን ላይ ብዙ ገድላት ላይ ለማመን የሚቸገሯቸው ነገሮች መጽሐፍ ቅዱስ ላይ አሉ። በላይ ሰብ በጥርኟ እንዴት ዳነ ነው አይደለ? የቀኝ ወንበዴ በምን ውሃ ነው የዳነው? እንዴት በጥርኝ ውሃ የሚሉ አሉ። በበርሜል መሆን ነበረበት ውሃ። እግዚአብሔር በትንሹ ማዳን አይችልም? ዝም ብዬ ባድንስ አይን ምቀኛ ሆነች ይላል እኮ ከፈለገ እግዚአብሔር ለባለ ዝም ብሎ አሰልፎ ግቡ ቢለንስ ሰይጣን ነው መበሳጨት ያለበት። ሲኦል ባዶ ሆነ ብለው መበሳጨት ያለበት። መጽሐፍ ቅዱስ ላይ ባሉ እውነታዎች ሳንስማማ በገድላት ላይ ልንስማማ አንችልም። ሊያውም ባልተጣራ የገድላት አጻጻፍ፣ ባልተጣራ የትርጉም ስራ። ይሄ በቤተክርስቲያኗ ከዚህ በፊትም በቅዱስ ሲኖዶስም መግለጫዎች ተሰጥተው ያውቃሉ። ተአምራት ላይ ድርሳናት ላይ የተርጓሚ ችግር፣ የጸሐፊ ችግር፣ የገልባጭ ችግር፣ የይዘት ችግር ሲኖር እየተደቀሰ እየወጣ ይሄ ነገር መስተካከል አለበት ይባላል፣ ይታረማል። ታርሞና ተስተካክሎ የወጣ ይላል እኮ አይተው ከሆነ።
ይላል አዎ መጽሐፍ ላይ
ስለዚህ process አለው እና አመኔታ እንድናጣ፣ የቅዱሳንን ገድል እንድንጠላ፣ መንፈሳዊ ስሜት እንዳይኖረን የሚያደርግ ሁልጊዜ የመተክተክ ስራ ይሰራል።
በነገራችን ላይ እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው። የሃይማኖታችን መሰረት ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው። የሃይማኖት መከራከሪያ ግን አይደሉም። ጉባኤ ቢቆም ቢነገር በዚህ ቅዱስ መጽሐፍ ነው ቤተክርስቲያን የምዳኘው።
መጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይሄን መረዳት አለባቸው።
እንግዲህ ከዚህ ጋር በተያያዘ ከገድላት ድርሳናት ጋር በተያያዘ በጣም ብዙ ጊዜ ቪዲዮዎችን ሰርቻለሁ እና አሁንም በድጋሚ በዚሁ ርዕስ ላይ መጣሁኝ። የመጣሁበት ዋናው ምክንያት ምንድን ነው? አሁንም ድረስ ያልሰሙ አንዳንድ ሰዎች አሉ ከዚህ ጋር በተያያዘ እና የሆነ ወደ ጥርጣሬ የሚያመራቸው ሰዎች ማለት ነው። ይህ ምን እያልኩኝ ነው? ፕሮቴስታንት ወንድሞቻችን ምን አይነት ስራ ነው የሚሰሩት? በቤተ ክርስቲያን ውስጥ ያለውን ሃይማኖት ወይም ደግሞ ዶግማ የሆነውን ትምህርታችንን አንዳቸውንም refute ማድረግ አይችሉም። ስለዛ ያላቸው አማራጭ ምንድን ነው? ሰዎችን አስቀድመው በገድላት ድርሳናት ያጠራጥሯቸዋል። Okay፣ በገድላት ድርሳናት ካጠራጠሯቸው በኋላ የጥርጣሬ ልብ ደግሞ ክፍት ይሆናል። ልክ በጥርጣሬ ከከፈቷቸው በኋላ Then የእነሱን ተረታ ተረቶች መጋት ይጀምራሉ። አንድ ፕሮቴስታንት ይመጣና okay ጥምቀት አያድንም ብሎ አይጀምርልህም። Okay የሆነ ገድል እንደዚህ እንትን ይላል፣ ምንድነው የሆነ ተአምር ላይ እንደዚህ ይላል ብሎ ይጀምርና እንድትጠራጠር ያደርግሃል። ከተጠራጠርክ በኋላ ግን ጥምቀት አያድንም የሚለውን የራሱን የሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። Okay፣ የጌታ ስጋና ደም የቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውን ሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። በታሪክ ውስጥ የማይታወቅ ዘመን አፈራሽ የሆነውን ሰው ሰራሽ ትምህርት ማለት ነው። Okay፣ ሌሎች ሌሎች ትምህርት ecclesiology ላይ፣ ነገረ ቤተ ክርስቲያን ላይ፣ okay ሚስጥራትን፣ እነዚህን ሁሉ ነገሮች ወደ ማስካዱ ይገባል። ይህንን ነገር ግን የሚያደርገው አስቀድሞ ምን ካደረገ ነው? አንተን በጥርጣሬ ከወሰደህ በኋላ ነው። Okay፣ የሆነ በጥርጣሬ ልብህን እንድትከፍት ካደረገ በኋላ ነው። አንዳንድ ሰዎች አሉ፣ ፕሮቴስታንት ወንድሞች ናቸው እና እንደው እኔ እኮ ገድላ ድርሳናቱ ናቸው እንጂ እንደው የሚይዙኝ አይ ቤተክርስቲያን ላይ እኔ እስማማለሁ በእምነቷ ይልህና ግን ገድላ ድርሳኗን ብተው ራሱ፣ ለምሳሌ ቤተክርስቲያን ሙሉ በሙሉ ብተው ራሱ፣ መተው የለባትም of course፣ ብተው ራሱ ግን ወደ ቤተክርስቲያን የማይመጣ ሰው ነው እንደዛ የሚል። እና በጣም እንደዚህ አይነት የሆነ የመሰሪ ስራ አይነት የሚሰሩ ሰዎች አሉ። በጣም አዝናለሁ። እና ከእንደነዚህ አይነት ሰዎች ልንጠበቅ ይገባል። በቤተክርስቲያናችን አስተምህሮ ገድላት፣ ድርሳናት፣ ተአምራት ውስጥ ምንም አይነት ስህተት ሊገኝ አይችልም የሚል ትምህርት የለም። Okay፣ አሁን ዲያቆን ያረጋል እንደተናገሩት ምናሉ? በቤተ ክርስቲያን አስተምህሮ ይመዘናል። Okay፣ ከዛ ተመዝኖ ትክክል የሆነው እያለ ያልፋል፣ እንቀበለዋለን። ስህተት የሚገኝ ከሆነ ግን ስህተቱን እኛ ራሳችንም አንቀበለውም። ስለዚህ የሃይማኖት መሰረት አይደሉም። የሃይማኖት መሰረት ስላልሆኑም የሃይማኖት መከራከሪያ አይሆኑም። አሁን እንደሰማችሁት ማለት ነው። Okay፣ የሃይማኖት መከራከሪያ አይሆኑም። ታዲያ የሃይማኖት መከራከሪያ ያልሆነ ነገር ተጠቅሶላችሁ እንዴት ሃይማኖትን በእንደነዚህ አይነት መጽሐፍቶች ለመካድ እንዴት ይታሰባል? የሃይማኖት እንኳን መከራከሪያ ካልሆኑ፣ okay፣ ነገሮች የሚዳኙት በመጽሐፍ ቅዱስ ወይም ደግሞ በትውፊታዊ መልኩ፣ በትውፊት ከጥንት ከሐዋርያት ጀምሮ በመጣው ትምህርት በቤተክርስቲያን አስተምህሮ ከሆነ ዘንድ የሃይማኖት መከራከሪያ ባልሆነ በገድላት ድርሳናት ሰው ሃይማኖቱን እምነቱን ሊተው አይችልም ነው።
ለመምህሮቻችን ቃለ ሕይወትን ያሰማልን። በቀጣይ ደግሞ አባ ገብረ ኪዳን ስለ ድንግል ማርያም ካስተማሩት እጅግ ጣፋጭ የሆነ ስብከታቸውን እናዳምጣለን። በመቀጠልም አኬ ስለ ድንግል ማርያም ካስተማረው ትምህርት ላይ የተቀነጨበ አንድ ትምህርት አለ። ሁለቱንም ትምህርቶች ተከታትለን እንመለስ።
ዓለም ሁሉ ተደምሮ እኮ የአንዷን የጠጉሯን ዘለላ ያህል ክብር የለውም። የእመቤታችን የአንዷን የጠጉሯን ዘለላ። አሁን ስለ እመቤታችን ስለ ምኗ ትናገራላችሁ? ሰው ስለ ምኗ ይናገራል? ስለ እናትነቷ ቢናገር ድንግል ትሆንበታል። ስለ ድንግልናዋ ቢናገር እናት ትሆንበታል። ምን እናትነቷን ብቻ ልናገረው ቢል አይሆንለትም። አምላክን መውለድ እንደምን ያለ ነገር ነው! ይሄ እስከ ዛሬ ድረስ አይገባንም። ከገባንማ ነገሩም ቀላል ነው ማለት ነው። እንዴት ሊገባን ይችላል? ድንግል ማርያም እግዚአብሔርን ወለደችው የሚለው ነገር በዓለም ቀላል ወሬ የመሆኑን ያህል የሚያስደነግጥ ነገር የለም። እግዚአብሔርን ወለደችው ማለት እንዴት እኮ እንዴት ያለ ድንቅ ነው! የአፄ ቴዎድሮስ እናት እኮ እየተደነቁ ነው። የእግዚአብሔር እናት እንደምን ያለ ነው! አሁን ይህንን አባ ጊዮርጊስ ቢነግረን ኑሮ እንዴት ይሆን ነበር? አሁን ዛሬ በዚህ ዕለት ተገኝቶ የሚሰብከው አባ ጊዮርጊስ ቢሆን ኑሮ፣ ቅዱስ ያሬድ ቢሆን ኑሮ፣ ቅዱስ ኤፍሬም ቢሆን ኑሮ እንደምን አድርገን ልንሰማው እንደምንችል እግዚአብሔር ነው የሚያውቀው። እኔም ስላልሰማው ማለት ነው። እና ጽድቅ ሲቀልብን ያየሁት በዚህ ዘመን ነው። ጽድቅ ሲቀልብን፣ እውነት ሲቀልብን፣ ድንቅ ነገር ሲቀልብን፣ ርካሽ ነገር ሲደነቅብን የታየ ነው የእኛ ዘመን ነው። አባቶቻችን ግን በእመቤታችን ሰክረው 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 በፍቅሯ አልበቃቸው። ቅዱስ ያዕቆብ ዘስሩግ ሲናገር ጌታዬ ኢየሱስ ክርስቶስ ሆይ ቸርነትህ እናትህን እንዳመሰግን ይጠራኛል ይላል። ቸርነትህ እናትህን እንዳመሰግን ይጠራኛል ይላል። እግዚአብሔር ከእናቱ ያስጠጋው ሰው የታደለ ሰው ነው። ከእናቱ ያስጠጋው ሰው የታደለ ነው። በእውነቱ ንጉሥ ወደ መንበሩ ካቀረበው ሰው በላይ ምን የታደላለ? ንጉሥ እኮ ይወደዋል። አያችሁ፣ ቀረብ ብሎ ሲያወጋቸው ንጉሥን ይባላል። ወደ መቀመጫቸው እኮ ነው። ወደ ድንግል ማርያም የቀረበ ሰው ወደ እግዚአብሔር መንበር ነው የሚቀርበው። ወደ እግዚአብሔር መንበር ይቀርባል። ብሶቱንም በእሱ አድሮ ይሰማዋል።
የእመቤታችን ነገር በጣም የሚያስገርም ነው። ትንሽ የሆነች ትንሽ ማሰብ ልክ ስትጀምሩ ነው የሆነ ውስድ ነገር የምትደረጉት በጣም ማለት ነው። መብራን ከፍጡራን በላይ ከፈጣሪ በታች ምናምን የሚለውን ነገር ሰው ሲቃወም፣ ፕሮቴስታንት ወንድሞቻችን ስትቃወሙ ሳይ በጣም የሚያሳዝን ነው። እና እኔ የትኛው ፍጥረት ሊስተካከላት እንደሚችል ከዚህ አንጻር፣ አምላክን ከመውለዷ አንጻር የትኛው ፍጥረት ሊስተካከላት እንደሚችል አላውቅም። ከዚህ አንጻር ቅዱስ ሚካኤል ሊነጻጸራት ይችላል? አይችልም። ለምን? ቅድስት ኤልሳቤጥ እኮ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ በታላቅ ድምፅ የጮኸችው የጌታዬ እናት ብላ ነው። ወደ እኔ ትመጣ ዘንድ፣ so እመቤታችን የጌታዋ እናት ስለሆነች ኤልሳቤጥ ምናለች? No፣ አንቺ የጌታዬ እናት ነሽ፣ ስለዚህ ወደ እኔ እንድትመጪ አይሆንልኝም፣ አይገባኝም። By the way ይሄ ጥቅስ ያለው የኦርቶዶክሶች የሆነ መጽሐፍ ላይ ምናምን ብቻ አይደለም። እርግጥ ነው የኦርቶዶክሶች መጽሐፍ ላይ ነው ያለው ይሄ ቃል፣ ግን የትኛው የኦርቶዶክሶች መጽሐፍ ላይ? ትልቁ መጽሐፋቸው መጽሐፍ ቅዱስ ላይ፣ okay፣ መጽሐፍ ቅዱስ ላይ ፕሮቴስታንት ወንድሞቼ እናንተም የምትይዙት ላይ ማለት ነው። ጸንሳው የጌታ እናት ሆና ምን አይነት ትሁት ናት በቅዱስ ሚካኤል። እና ያቺ ታናሽ ብላቴና ወደዛች ወደ ትልቅ ዘመዷ ትሄዳለች ማለት ነው።
እንግዲህ ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል መምህር ሮዳስ ታደሰ ስለ ድንግል ማርያም ቲክቶክ live ላይ ቀርበው እንግዲህ ካስተማሩትና ለጥያቄዎች ምላሽ ከሰጡት መካከል የተወሰኑትን ቀንጨብ አድርጌ አምጥቼላችኋለሁ። በቀጥታ ወደ መምህር ሮዳስ ታደሰ።
ምንም አይነት ስልጣን ስለሌለው ማለት ነው። ስለዚህ ቅድስት ድንግል ማርያም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ጸጋ የተጠበቀች ናት የሚለው የአንዱ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው። በእነ አባ ጊዮርጊስ ነው አብዛኞቹ የእንትናን ያነሳሉ፣ የ Pope ኡን Immaculate Conception አይደለም፣ ያ በኋላ የመጣ ነው እና አባ ጊዮርጊስ by the way ከዛ በፊት የነበሩ ናቸው። Apologetics fathers ንም ብንመለከት፣ Apostolic fathers ንም ብንመለከት፣ Golden Age fathers ንም ብንመለከት በ homily ዎቻቸው ሁሉ ንጽህናዋን፣ ቅድስናዋን፣ ጽነት የሌለበት ንጽሐ ጠባይ ያላደፈበት ባህሪዋን ሳይገልጡ ያላለፉበት ጊዜ አይገኝምና እነሱም በኋላ ልናነሳቸው እንችላለን። ግን ጠቅለል አድርገን ስንመለከተው በዚህ መልኩ ብንቃኘው የሚል ነው የእኔ ሀሳብ። እናንተ ደግሞ ጨምሩበት።
እንግዲህ እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ ዐቀባ እምከርሰ እማ በሚል አንድ፣ ሁለተኛ ደግሞ ነቢየ እግዚአብሔር ቅዱስ ዳዊት ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ በሚሉ የመጽሐፍ ቅዱስ የቤተክርስቲያን ትምህርቶች መሰረት ከእናቷ ማህፀን ጀምሮ መንፈስ ቅዱስ የጠበቃት፣ መርገመ ስጋ መርገመ ነፍስ ያላገኛት እናት መሆኗን በስነ ስርዓት መጽሐፍ ቅዱስን ጠቅሰን የቤተክርስቲያን አባቶች ተጠቅሰው ተነግረውናል። እንግዲህ ይህንን ጥያቄ ይህንን መልስ መሰረት አድርገን ይህንን መልስ ሲመለስ ደግሞ ሌላው የሚጠይቁት ጥያቄ ምንድን ነው? ከእግዚአብሔር ጋር እኩል አደረጋችኋት የሚል ደግሞ እዚህ በፖለቲካው ዓለም ጆሴፍ ጎብልስ የሚባል አንድ ሰው አለ እና በፖለቲካው ዓለም ውሸት በጣም ሲደጋገም እውነት እየመሰለ ይመጣል የሚል ትምህርት አለው እና ቤተክርስቲያን የማትለውን የማታስተምረውን ትምህርት እያስተማሩ ቤተክርስቲያንን ማክፋፋት ስራዬ ብለው ይዘውታል እና እንደው መርገመ ስጋ መርገመ ነፍስ የለባትም ማለታችን ከእግዚአብሔር ጋር ማተካከላችን ነው። መምህር መጋቢ ሐዲስ።
የተሳሳተ አመክንዮ ነው ይሄ፣ የተሳሳተ logic ነው። እውነት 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 በቅን ልቡና ለተመለከተው ቤተክርስቲያን እንዲህ ብላም አታስተምርም። አንደኛ የእግዚአብሔር ቅድስና ምንድን ነው ነው የባህሪው ገንዘቡ ነው። ማንም የሚሰጠው ማንም የሚነሳው አይደለም። ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እግዚአብሔር በባህሪው ቅዱስ ሆኖ የጸጋ ቅድስናን እንዲያገኙ ለሰው ልጆችን የሰጠው ስጦታ ነው። ስለዚህ ከእግዚአብሔር ቅድስና ጋራ መተካከል የሚችልስ ማን ሊኖር ይችላል? ስለዚህ አንደኛ ቤተክርስቲያን እንዲህ ብላ አታስተምርም። ግን በባህሪው ቅዱስና ንጹሕ ንጹሐ ባህሪ ለምሳሌ በምን ይገልጡታል ሊቃውንት? ለምሳሌ ቅድስት ድንግል ማርያምን ንጽሕት፣ ጽንዕት፣ ክብርት፣ ልዩ ነው ማለት እንደሆነ ሁሉ እሱንም ንጹሕ፣ ጽኑ፣ ክቡር፣ ልዩ የሚል ቃልን ይሰጡታል። ቅዱስን ሲፈቱ ቅዱስ ማለት ንጹሕ ነው፣ ጽኑ ማለት ነው፣ ክቡር ማለት ነው፣ ልዩ ማለት ነው የሚል ፍቺን የሰጡት። ንጹሕ ነው ማለት አንዴ ኃጢአት አንዴ እንትን ይስማማናል፣ እንደ ነጭ ልብስ ነው ነው ያሉት። ቀይ ቀለምም ይቀበላል፣ ጥቁር ቀለምም ይቀበላል፣ ያቆሽሽበታል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲኖር ነው ወለሐኮከ ዘእንበለ ጽነት የሚለው ማለት ነው። እሱ ግን ንጹሐ ባህሪ ነው ማለትም ለውሃ ባህሪ ይሉታል ቁረት ቅዝቃዜ እንጂ ውእየት፣ ለእሳት ባህሪ ውእየት ግለት እንጂ ቁረት ቅዝቃዜ እንዳይስማማው ንጹሕ ነው። ንጹሐ ባህሪ እንለዋለን።
እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ይላል። ነውር ነቀፋ የሌለበት፣ ሰናየ ሕሊና ዘአልቦ ጸኒን ይለዋል ሊቁ። ስለዚህ የእግዚአብሔር ቅድስና የባህሪው መሆኑን እናውቃለን። እና ቅዱስ የሆነው እግዚአብሔር፣ ንጹሕ የሆነው እግዚአብሔር ነገደ መላእክትን በሙሉ በጥንተ ተፈጥሮ ከኃጢአት የነጹ አድርጎ ፈጥሯቸዋል። ስለዚህ እነዚህ ነገደ መላእክት በሙሉ ከኃጢአት ከተፈጥሮ ንጹሕ ሆነው መፈጠራቸው ከእግዚአብሔር ጋር የተካከሉ ናቸው ያሰኛቸዋል ወይ ነው፣ ያሰኛቸዋል ወይ ነው። ስለዚህ ኃጢአትን መስራትና አለመስራት ከእግዚአብሔር ንጽሕናና ቅድስና ጋር በእውነት ይነጻጸራል ብዬ አላምንም። ለምሳሌ በኢዮር ውስጥ ያሉት ኪሩብ የሚመራቸው ነገደ ኪሩቤል፣ ሱራፊ የሚመራቸው ነገደ ሱራፌል፣ ቅዱስ ሚካኤል የሚመራቸው ነገደ ኃይላት፣ በራማ የሚኖሩ ገብርኤል የሚመራቸው ነገደ አርባብ፣ ሩፋኤል የሚመራቸው ነገደ መናብርት፣ ሱሪያል የሚመራቸው ነገደ ስልጣናት፣ እንደገና ወደ ኤረርም ብንወርድ ሰዳክኤል የሚመራቸው ነገደ መኳንንት፣ ሰላትኤል የሚመራቸው ነገደ ስልጣናትና አናንኤል የሚመራቸው ነገደ መላእክት እስካሁን ድረስ እነዚህ እልፍ አእላፋት ትእልፊት አእላፋት አልበደሉም፣ ኃጢአትንም አልሰሩም እስካሁን ከሰይጣን በስተቀር ማለት ነው፣ ነገደ አጋዕዝት ላይ ከተሾሙ በስተቀር። ስለዚህ ዓለም ከተፈጠረ ጀምሮ እነዚህ የብርሃን ሰራዊት ከተፈጠሩ በኋላ ኃጢአት ሰርተው ስለማያውቁ ንጽህናቸው ከእግዚአብሔር ጋር እኩል ነው ሊባል ይቻላል ወይ ማለት።
ለመምህሮቻችን ቃለ ሕይወትን ያሰማልን።
በአብይ ጾም ወቅት እነዚህ ድርጊቶች ላይ የምትሳተፉ አካላት እባካችሁ ከዚህ ድርጊታችሁ ተቆጠቡ። ይህንን ቪዲዮ ለመላ ኦርቶዶክሳውያን share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም እጠይቃችኋለሁ። እንደሚታወቀው በቅድስት ቤተ ክርስቲያናችን ከሰባቱ አጽዋማት አበይት የሆነው አብይ ጾም መግባቱ ይታወቃልና ይህንን የጾም ጊዜ አስመልክቶ የተለያዩ ቤቶች ላይ እንደተመለከትኩት የጭፈራና የዘፈን ፕሮግራሞች እየተካሄዱ መሆኑና ኦርቶዶክሳውያንን ጭምር እንዲገኙ እየጋበዙ መሆኑን ተመልክቻለሁና ሁላችሁም ኦርቶዶክሳውያን በእነዚህ አይነት ስፍራዎች ላይ በዚህ ጾም የምትገኙ ሰዎች በሙሉ እባካችሁ ከዚህ ድርጊታችሁ መቆጠብ አለባችሁ። አብይ ጾም ማለት በንስሐ ወደ እግዚአብሔር የምንመለስበት፣ ራሳችንን ከእግዚአብሔር ጋር የምናገናኝበት፣ ራሳችንን በንስሐ የምናጥበት፣ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን ስለኛ ሲል ወደዚች ምድር መጥቶ ዋጋ መክፈሉን ጭምር የምናስብበት ጊዜ ነውና በዚህ ጊዜ እንደዚህ አይነት ስፍራዎች ላይ ለመገኘት ያሰባችሁ ኦርቶዶክሳውያን ካላችሁ ከዚህ ድርጊታችሁ ልትቆጠቡ ያስፈልጋል ማለት ነው። እንደሚታወቀው በዚህ በአብይ ጾም ወቅት የተለያዩ የሙዚቃ ድግሶች መዘጋጀታቸው ይታወቃልና ወደ እነዚህ የሙዚቃ ድግሶች ለመሄድ ያሰባችሁ ኦርቶዶክሳውያን ካላችሁ ባካችሁ ከዚህ ድርጊታችሁ ተቆጠቡ። ይልቁንስ ወደ ቅድስት ቤተክርስቲያን ሄዳችሁ ቅዳሴ ተካፈሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደሙን ተቀበሉ፣ ንስሐ ግቡ። እንደዚሁም ደግሞ በአካል ሄዳችሁ ማስቀደስ የማትችሉም ካላችሁ ዩቲዩብ ላይ ገብታችሁ ቅዳሴን እንድትካፈሉ በእግዚአብሔር ስም ጥሪዬን አስተላልፋለሁ።
እግዚአብሔር ሆይ ባሪያህን አትለፈኝ በሉት። በእናንተ በር ዝም ብሎ አይለፍ መድኃኔዓለም፣ ሳይገባ እንዳያልፍ፣ በረከቱን ሳይሰጥ እንዳያልፍ ይገባል። ትንሽ ናት ቤታችሁ፣ ምንም የላችሁም፣ ግን ንጹሕ ልብ ካለን ይገባል። የተከፈተ ልብ፣ የማያጉረመርም ልብ፣ በትዕግስት የተሞላ ልብ ካለ እግዚአብሔር ይገባል። ትንሿ ቤታችሁ ይገባል። ደሳሳ ጎጆአችን ይገባል። የድሃ ቤታችን ይገባል። ክፍት ከሆነ ቤታችን የእርሱ ቤት ይሆናል። ዝም ብሎ እግዚአብሔርን የሚጠብቅ ሰው ቤቱ ይጎበኛል። ድቅድቅ ጨለማን በአዲስ ፍንትው ባለ ፀሐይ የሚያበራ፣ የኑሯችንን ማምሻ አዲስ ጠዋት የሚያደርግ ክብርና ምስጋና ለስሙ ይሁን። ማንም የማይቀድመው።
ውድ የዚህ ቻናል ቤተሰቦች፣ እጅግ ጣፋጭ የሆኑ ስብከቶችና ትምህርቶችን በጋራ ተከታትለናል። እናንተም በቆይታችሁ ብዙ እንዳተረፋችሁ እርግጠኛ ነኝ። በቀጣይም ቴሌግራም ላይ እናንተ ከምትልኩልኝና እንዲሁም ከተለያዩ ድረ ገጾች የማገኛቸውን ቪዲዮዎች ሰብሰብ አድርጌ የማመጣላችሁ ይሆናል። ነገር ግን እንግዲህ የ reaction ቪዲዮ ትንሽ የሚያለፋ ስራ ነው ማለት ይቻላል። ትንሽ ያለፋልና እናንተም እንግዲህ ቻናሉን subscribe በማድረግ፣ like በማድረግ፣ share በማድረግ ትተባበሩና ታግዙ ዘንድ፣ ቻናሉን እኔንም ታበረታቱ ዘንድ ስል እጠይቃለሁ። እንዲሁም ሁለተኛው የዩቲዩብ ቻናላችንም subscribe አድርጉ። Description ላይ አስቀምጬላችኋለሁ። እሱንም ገብታችሁ subscribe አድርጉ። በውጭ ሀገራት ያላችሁ በ Super Thanks ድጋፍ ማድረግ ትችላላችሁ። ሀገር ውስጥ ያላችሁ ሁሌም እንደምንለው VPN በማብራት ትብብራችሁን ማድረግ ትችላላችሁ። ሌሎች ቪዲዮችን፣ በናታን ሚዲያ የተለቀቁ ስብከቶችን ገብታችሁ playlist ላይ የምታገኟቸው ይሆናል። መጋቢ ሐዲስ እሸቱ አለማየሁና ሌሎች ስብከቶች የአባ ገብረ ኪዳን መምህር ኢዮብ የማኑ እና ሌሎችንም ስብከቶች playlist ኦች ላይ ገብታችሁ መመልከት ትችላላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ።